ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ብሪዳም በዌልሶቹ ታግታ እየተሰቃየችም እንዳለች፣ ከአየርላንድ አዲስ ማንነታቸውን ያላወቅናቸው ሌሎች ዴኖችም ወደ ዌልሶቹ የመጡም እንዳሉ፣ ኤርዶልፍም የኤትልፍሌድ ልጅ የሆነችውን ኤልፍዌንን ለመያዝ ቢጥርም በእህቱ ተከድቶ የሰራው ስራ እውነታም ተነግሮበት የኤትልሬድ ገዳይ እንደሆነም ሲታወቅበት የኤትልሬድን ቀለበት ጥሎም እንዳመለጠ፣ ኡትሬድም የኤርዶልፍን ጉድ ለነ ኤድዋርድ ለመናገርና ለቀጣዩ የመርሲያም ንጉስ ማን እንደሚመረጥም ለማስተካከል ወደ ነ ኤድዋርድም ጉዞ እንደጀመረም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የመርሲዋ ኤልስበርግም ላይ የኤትልሬድ ቀብር ስነ ስርዓትም እየተደረገ፣ ኡትሬድም ወደነ ኤትልፍሌድ ወንድ ልጁንና ሴትሪክን ከላከም በኋላ እሱም ከፊነን፣ ከሴት ልጁ ስቶያና ከኤትልስታይን ጋም እዛም በመጣም ሰዓት ቄሱ ፔርሊንግም ተባብሯቸው ወደ ውስጥም እንዲገቡም ያደርጋቸዋል። የቀብሩ ስነ ስርዓት ላይም ንጉሱ ኤድዋርድም ያለሱ የመርሲያ ምክር ቤት አባላትም ምክክር ሊያደርጉ እንደሆነም ሰምቶ እየተበሳጨ ከቆይታም በኋላ ምክር ቤቱም ላይ የምክር ቤቱ አባላቶችም ተገኝተው ቡርጋርድም እንደተለመደው ንጉሱ ኤድዋርድ አይታመንም፣ እኛን ሊመራን ፈልጎ ነው፣ ስለዚህም እንጠራጠር እያለ እየተናገረ እዛውም ራሱ ንጉሱ ኤድዋርድም ደርሶ በንዴትም ተቀላቅሏቸው ውይይታቸውንም ያዳምጣል። ቡርጋርድም የመጣው ይምጣ በሚል በዌሴክስ ሰው አንመራም ሲል፣ ኤድዋርድም እኔ በእናቴ መርሲያዊ መሆኔን አትርሱም እያላቸው አሁን ለእናንተም ኤርዶልፍም ኤልፎይንን ይዞ ከመጣ በኋላ ሁሉም ነገር ሰላም ይሆናል፣ ንጉሳችሁም ይሆናል ቢልም ቤርጋርድ ግን ይሄ ነገር ውሸት ነውም እያለ ሲናገረው እዛውም ኡትሬድም ደርሶ ራሱንም እያሳየ ይዞ የመጣውን የኤትልሬድን ቀለበትም አሳይቶ ኤርዶልፍ ነው የበፊቱን ንጉሳችሁን ኤትልሬድን የገደለው የሚለውን እውነታም ነግሯቸው ሁሉም እየተደናገጡ ቀጣይ ንጉስ ሊያደርጉት የነበረው ሰው የተሳሳተም እንደሆነም ይገነዘባሉ። ኤድዋርድም በዛ በድንጋጤ ኡትሬድን አፍጥጦም ይመለከተዋል። እነ ኦስበርት ጋም ኤድዝም ታማ ያለችው ኤልፎይንን እየተንከባከበቻት በአንዲት አሮጊት የተቀመመ ሊገላት የሚችል ካልገደላት ግን ሊያድናት የሚችል መድኃኒት በራሷ ወስና የመጣ ይምጣም በሚል ታጠጣታለች። ኤልዝበርግም ላይ ንጉሱ ኤድዋርድም ኡትሬድን ብቻውንም አስጠርቶ አሁን ኤልፍዌን የት እንዳለች ተናገር ቢለውም ኡትሬድ ግን ለኤትልሬድን ሚስት ለሆነችው ኤትልፍሌድ እና ለልጁ ኤልፍዌን ወደዚህ ከመጡ ምንም እንደማይደረጉ እንዲሁም ከለላ እንደሚደረግላቸው ቃል ግባልኝና ነው የምነግርክም በማለቱ ኤድዋርድም አንተ እንደ ሁልጊዜው ከሃዲ ነክም በማለት በብስጭትም ያስወጧል። ለኤትሌምም ከዚህ በኋላ ከመርሲያዎቹም ጋር በህፃኗ ኤልፍዌን በኩል ትስስር ከምንፈጥር በግዴታም ትስስሩንና ጥምረቱን ብንፈጥር ሳይሻል አይቀርም እያለም ይነግረዋል። በለው ዌልሶች ጋር አሁንም ብሪዳ እየተሰቃየች እንዳለች ኤልስበርግም ላይ ለህዝቡ የመጣ እህልንም ቡርጋርድ በራሱ ሊያከፋፍል ቢልም በኬንሪክም በኩል እህሉን እየተነጠቀ አርፎ ቁጭ እንዲልም ተነግሮትም ይገፈተራል። በቀጥታም ወደ ኤድዋርድ ጋር አምርቶ አንተ እዚህ ልትቆይ አትችልም፣ እኛንም አትምራን፣ እኛም ከዌሴክስ ልንገነጠል እንፈልጋለን ብሎ ቢናገረውም ኤድዋርድ ግን አሁን ላይ የሚመራችሁ ንጉስ የለም፣ እስከሚመጣም እኔም እዚህ ይሆናለሁም እያለ ሳያውቅም የራሱን የገዛ ልጁን በግዴታ ወደ ዌሴክስ ወስዶ የክርስትና እምነትም ሊማርም በሚል እዛም እንደ ታጋች አግቶ እንደወሰደበትም ነግሮም ያስፈራረዋል። በልጁም በኩል የተፈራራው ቡርጋርድም በድንጋጤ የሚናገረው ማቶ ዝምታም ይሆናል መልሱ። እነ ኤትልፍሌድ ጋም ከኋላ የማያውቋቸው ሰዎች እየተከተሏቸው እንደሆነም ሲያዩ በፍጥነት ሸሽተው ወደ ጫካውም ገብተው ቢደበቁም ሰዎቹም ደርሰውባቸው ውጡም ሲላቸው ኤሌለምም ብቻውን በድፍረት ወጥቶ ሊፋለማቸውም ሲወጣ ሴትሪክና የኡትሬድ ልጅ እንደሆኑም አይቶ እየተረጋጋም እነርሱም ኡትሬድ ልኳቸው እንደመጡም ተናግረው ኤትልፍሌድም ስለ ልጇም ጠይቃ አሁን ላይ ታማም እንዳለችም ስትሰማ በፍጥነትና በድንጋጤ ወደ እሷም ውሰዱኝም በማለት ትንቀሳቀሳለች። እነ ኡትሬድ ጋም ኡትሬድ በኤትልሄም በኩልም ታስሮ ኤልፍዌን አሁን ላይ የት ናት ተናገር እየተባለ በሴንድሪክም በኩል ክፉኛም እንዲደበደብም ይደረጋል።
በለው። ስለ ኤልፍዌንም ካወራን በመሃል ኤትዝም ወደ እሷም ስትመለስ ትንፋሿም ጠፍቶ የሞተችም መስሏት ተደናግጣ check ም አድርጋት እንዳልሞተች ግን በሽታዋ ክፉኛም እየባሰባት እንዳለም ስትመለከት በፍጥነት ወደ ኤልስበርግም ተመልሰን እዛ ያሉ ሐኪሞች ሊረዷት ይገባሉም በሚል ወስና እነ ኦስቨርት ጋም ጉዞ ወደ ኤልስበርግም ያደርጋሉ። ከቆይታ በኋላ ንጉሱ ኤድዋርድም ኡትሬድ በኤትልሄም በኩል እስካሁን ታስሮ ሲደበደብና ሚስጥር እንዲያወጣ ሲደረግ እንደነበረ ግን እስካሁን ምንም እንዳልተናገረም አውቆ ኤትልሄም ላይም ተበሳጭቶበት ወደ ኡትሬድ አምርቶም ይመለከተዋል። እኛም ኡትሬድ ክፉኛ ተደብድቦ አባብጦም እንዳለም እናየዋለን። በዚህም ኤድዋርድ በተሰራው ስራም እያፈረ ውስጥም ላይም ገብቶም እያወራው በደንብ ለማታውቃት ልጅ ይህን ያህል መስዋዕትነት እንዴት ትከፍላለህ? ለምንድን ነው እያለ ኤትልፍሌድን እየወዳት እንደሆነም እየጠየቀው ኡትሬድም ለጥያቄው መልስ ሳይሰጠው አከብራታለሁም ብቻም እያለው ኤድዋርድም ከዚህ በኋላ ለመርሲያዎች ከኛ ከዌሴክሶች ጋር ጥምረትም እንዲያደርጉ በህፃን ልጅ በኤልፍዌንም ሳይሆን በራሴ የምወጣዋለው፣ በእህቴም እርዳታ ጥምረቱን አሳኳለው። አንተም ከፈለግ ወደ እነ ኤትልፍሌድም አምርተህ ከቤተሰብ ጋርም ተቀላቅለክ መኖር ትችላለህ፣ ነፃም ወጥተካልም ብሎትም ይሄዳል። ኤትልፍሌድም ልጇና ኦዝቨርት የነበሩበት ቦታም ላይ ብትደርስም አታቸው። ኤልፍዌንም ሞታ ሬሷ ወደ ኤልስበርግም የተወሰደ መስሏት እያዘነች ጉዟን ወደ ኤልስበርግም ታደርጋለች። ንጉሱ ኤድዋርድም ኡትሬድን ነፃ ካስወጣም በኋላ አማካሪው ኤትልሄምን ከጊዜ ወደ ጊዜ ጭራሽ እዚህ ከመጡም በኋላ የማይሆኑ ውሳኔዎችን በራሱ እየወሰነም ስለሆነ ለጊዜው ለአሁኑ ወደ ዊንቸስተር እንዲመለስም አዞት። ኤትልሄምን በዚህ እየተበሳጨ እሺ ይሁን እዚህም እናትህ ታማክርህ እያለ በአሽሙር ተናግሮትም ይሄዳል። እዛውም ከወደ ውጪ እነ ኦስቨርትም ደርሰው ወደ ውስጥም በፍጥነት በሩ ተከፍቶላቸው እንዲገቡም ተደርገው ኤድዋርድም ኤልፍዌን እንደታመመችም ሲያይ ለወታደሮቹም በድብቅ ወሳኝ ሐኪም በቶሎ አምጡም ብሎም ይልካቸዋል። ከእስር የተፈታው ኡትሬድም ውጭ ሞቶ ከፊናን ጋርም ተገናኝቶ ፊናንም ክፉኛ ተደብድቦ ፊቱም አባብጦም እንዳለም ሲያየው በድንጋጤ ማን ነው እንዲህ ያደረገ እንበቀለው እያለ ቢነሳም ኡትሬድም ነገሩን ትቶ ከዚህ በኋላ እዚህ ምንም የለንም እንሂድ እያለ ልጁ ስቶሪያንም ሊጠራትም ሲሄድ እሷም ወደ መርሲያ የመጣ እህልን ለህዝቡ ለማከፋፈል ስትጥር ህዝቡም ግብ ግብም ፈጥሮ መሬትም ሲጥላት ኡትሬድም በንዴት ወደ ህዝቡም አምርቶ እየመታቸው እያገላገላቸው ሁሉንም እያረጋጋቸው ሁላችሁም ረጋ ብላችሁ እህሉ በየተራ ይደርሳችኋል፣ እርስ በእርስ አትባሉ፣ መርሲያ ለመርሲያ አይጣላም፣ እንደዛ ካደረጋችሁ እርስ በእርስ ሁላችሁም ተገዳላችሁ፣ ማንም አይቀርም እያለም እየመከራቸው ሳያረጋጋቸው ከላይም ንጉሱ ኤድዋርድ ያንን ተመልክቶ ተገርሞ የመርሲያ ህዝብ ኡትሬድን እንዲህ ሲሰማውም ስላየም ኡትሬድን ወደ እኔም እንዲመጣ ንገሩትም ብሎም ያዛል። ለቀናት እንደ ባሪያ የታሰረችው ብሪዳም ጋር ሰዎቹ እህልም የሚበላም የሚጠጣም ነገር ሳይሰጧት ጭራሽ እንደ ውሃ ሽንታችንን ጠጪም እያሉም እየደፉባትና እየሸኑባትም ከርመው አንድ ቀን ታዲያ የዴኖቹ ጦርም እዛ ደርሶ ሁሉንም ጨፍጭፏቸው የቦታው መሪ ኃላፊነት የተሰጠውን ግለሰብ ብሪዳን ሲያሰቃይ የነበረውንም ሰው አግተው ብሪዳ የተባለችውን ሴት ፈልገን ነው የመጣ ነው ቢሉትም እሱም የለችም ገድያታለሁ ሞታለች ቢላቸውም ከታች ያለችው ብሪዳም ያን ሰምታ እያቃሰተች አልሞትኩም አለሁ እያለችም ትጮኻለች። ኤልስበርግም ላይ ኡትሬድ በኤድዋርድም ተጠርቶ ወደ እሱም ሲያመራ ኤድዋርዶዬ አሁን ላይ ኡትሬድ እዚህ የሰራውን ስራ ህዝቦቹን እንዴት እንዳረጋጋም እያነሳበት ኡትሬድም እኔ ሁልጊዜም ቢሆንም ሰላም ነው የምፈልገው፣ ነገሮች ግን እዚህ ቦታ ላይ በዚህ ሁኔታ ከቀጠሉ ሰውም መገዳደል ይጀምራል እያለም ሲናገር ኤድዋርድም ቀበል አድርጎ ታዲያ አንተ ማን ይሄን ነገር ያረጋጋል ብለህ ታስባለህ? ማንስ ለመርሲያ ህዝብ ጠባቂ ይሆናልም እያለ እየጠየቀው አንተ ብትሆንስም በማለት ያስደነግጧል። ኡትሬድም በድንጋጤ አይኑ እየፈጠጠ የመርሲያ ንጉሱን ሲባልም ይሰማል። እርፍ። ብሪዳ ጋም ስንመለስ ዴኖቹን ከታሰረችበትም ጉድጓድ አውጥተው ብሪዳ መሆኗንም በጥያቄዎች እየጠየቁም ለማረጋገጥ እየሞከሩ ያረገዘችውም ከክኑት መሆኑንም ሲያውቁ የዴኖቹ ዋና በጦርነት ተሸንፎ ተሸሽጎ ከነበረበትም ቦታም አምልጦ የመጣው የክኑት cousin ሲግትየር የተባለውን ግለሰብንም እየተመለከት ነው። እሱም ታዲያ እኛ የሰማናት ጀግኗንና ተፋላሚዋን ብሪዳም እንደሆንሽ እስኪያሳይንም በማለት ሻሞላም ሰጥቷት ብሪዳም በንዴት እስከ ዛሬ ጉድጓድ ውስጥ ከቶ ሲያሰቃያት የነበረው ዌልሳዊ ግለሰብ ላይም ሻሞላዋን ደቅናበት።
አልገልክምም በማለት ልክ እንዳደረጋት በሰንሰለት አስራ ወደ ጉድጓድ ውስጥም ትከቷለች። በለው እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትሬድም ንግስናውን ለመቀበል እየተብሰለሰለ፣ ነፃ የወጣችው ብሪዳም ረሃቧን እያስታገሰች፣ አሁን ላይም እነ ሲግሪተርን እያናገረቻቸው ስለ ክኑት ሞትም ሲያነሱባት ክኑት የሞተውም በክህደቱም ነውም እያለች ሌላ ምንም ሳትጨምርም እየነገረቻቸው፣ አሁን ላይ እሷም ለዚህ የዳረጋትን ኡትሬድ በቅጽል ስሙ እነሱ ያወጡለት የዴኖች ገዳይ የተባለውን ግለሰብ አግኝታም መበቀል እንደምትፈልግ እየተናገረች፣ ሲግቲገርም ታዲያ እነሱም አየርላንድ ላይ ብዙ ሰዎቻቸውንና ንብረቶቻቸውን ስላጡ እዚህም ኃይላቸውንና ሀብታቸውን አካብተው ለበቀል እንደሚመለሱም ይነግራታል። ቄሱ ፔርሊንግም በምሽት በድብቅ ኤትልስታይንን ይዞ ሊወጣም ሲል ኤልስዊዝም ደርሳበት ኤትልስታይንንም ስታየው እየተገረመች በኡትሬድ በኩልም መምጣቱንም ስታቅ ኡትሬድን ድሮ ብጠላውም አሁን ግን ለዚህ ስራው ላመሰግነው ይገባልም እያለች ልጁን ይዛ ወደ አባቱ ኤድዋርድም ወስዳ እኔ ድሮ በሰራሁት ስራ ይኸው አሁን ላይ ኃጢአቴን እየከፈልኩ ነው፣ አንተም ለእኔ ስትል ይቅርታም አድርግልኝ፣ ከመጀመሪያ ሚስትክና ልጅክ ለይቼ ካለው ይቅር በለኝ፣ ይኸው የመጀመሪያው ወንድ ልጅክ ኤትልስታይንም ተመልከተውም እያለች አምጥታም ብታሳየውም አሁን ላይም ያንተ ከለላ ያስፈልገዋል እያለች እያነባች ብትጠይቀውም አባትየው ኤድዋርድ ግን ውስጡ ቢያዝንም በስሯ ግን ተበሳጭቶባት ልጁንም ወደ መጣበት መልሹም ብሎም ፊቱን ያዞርባታል። የዌልሶች ንጉስ ጋም አንድ ሰው በከረጢትም ያለ በደም የተለወሰም ነገር ይዞ መጥቶም ሰጥቶት ያም ሲከፈት በክኑት cousin ሲክቲገር የተላከው እስከዛሬ ብሪዳን ሲያሰቃይ የነበረው የገዛ የንጉሱ ወንድም አንገት ተቆርጦም እንደሆነ ንጉሱም ተመልክቶ ይደናገጣል። ኤልስበርግም ላይ ኡትሬድም በንጋታው ወደ ኤድዋርድም አምርቶ በንግስናው እንደተስማማና የራሱን ሰዎች መምራት እንደሚፈልግም ተናግሮ ኤድዋርድም ዋናው ሰላም መውረዱ ነው በሚል በሀሳቡም ይስማማል። በስተመጨረሻም ትዕይንቶቹ ላይ ኤትልፍሌድም እነ ኤድዋርድ ያሉበት ግዛት ላይም ደርሳ ወደ ውስጥም እንዲያስገቧት ኬንሪክንም ተናግራ ወደ ውስጥም ገብታ ከእናቷም ጋም ተገናኝታ ልጇ ኤልፎይንም ሞተችም ብላ ብትናገርም ኤልስዊዝ ግን አልሞተችም፣ ተአምር ተፈጥሮ ተርፋለችም በማለት ወደ ውስጥ ወደ ልጅቷም ወስዳት ኤትልፍሌድም በደስታ የተረፈችላትን ልጇንም ታቅፋታለች። Wow! እነ ፊናንም አመሻሽ ላይ በደስታ ተሰባስበው ንጉስ ሊሆን ለተቃረበው አለቃቸው ኡትሬድም እየተደሰቱ እየጠጡ ለመርሲያው ኡትሬድም እየተባባሉ ጽዋቸውን ከፍ ያደርጋሉ። ልጇ ጋር የደረሰችው ኤትልፍሌድም ቀጣዩ የመርሲያ ንጉስ ሊደረግ የታሰበው ኡትሬድ እንደሆነም ከእናቷ ሰምታም ትገረማለች። በቀጣይ ክፍልስ ኡትሬድ የመርሲያ ንጉስ ተደርጎ ተሾሞ ምን ይፈጠር ይሆን? በንግስናው ይቀጥላል ወይስ ደግሞ ሌላ ችግር ይፈጠራል? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።